አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 24 በዚች ቀን በእግዚአብሔር ዙፋን ዙሪያ የሚኖሩ የ24 ካህናተ ሰማይ የበዓላቸው መታሰቢያ ነው። ውድ የስንክሳር ኢትዮጵያ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የእግዚአብሔር ቤተሰቦች፣ እንኳን ለ24ቱ ካህናተ ሰማይ ዓመታዊ በዓል እንዲሁም ለጻድቁ አባታችን አቡነ ተክለ ሃይማኖት በሰላም አደረሳችሁ። እሊህም ሥጋ የሌላቸው ረቂቃን የእውነት ካህናት የሆኑ፣ ከቅዱሳን ሁሉ በላይ የሆኑና ከሰማይ ሰራዊት ሁሉ ከፍ ከፍ ያሉ ናቸው። እነርሱም ለእግዚአብሔር ቀራቢዎች በመሆናቸው ለሰው ወገን የሚማልዱ፣ ከእጃቸውም ውስጥ ካለ ማዕጠንት ጋር እንደ ዕጣን የቅዱሳንን ጸሎት የሚያቀርቡ ናቸው። ያለ እነርሱ አቅራቢነት ጽድቅና ምጽዋት ወደ እግዚአብሔር አይቀርብም። ወንጌላዊ ቅዱስ ዮሐንስ በራእዩ እንዲህ ብሎ እንደተናገረው በዙፋኑ ዙሪያ 24 መንበሮች አሉ። በእነዛ መንበሮችም ላይ 24 አለቆች ተቀምጠዋል። ነጭ ልብስ ለብሰዋል። በራሳቸውም ላይ የወርቅ አክሊል አለ። ሁለተኛም እንዲህ አለ። ሌላም መልአክ መጥቶ በመሠዊያው ፊት ቆሞ የወርቅን ጽና ይዟል። በመንበሩ ፊት ባለ በወርቅ መሠዊያ ላይም የቅዱሳን ሁሉ ጸሎት ያሳርግ ዘንድ ብዙ ዕጣንን ሰጡት። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር በዛው መልክ እጅ ወደ እግዚአብሔር ፊት አረገ። በዛው መልአክ እጅ ወደ እግዚአብሔር ፊት አረገ። የነበረ የሚኖር የአማልክት አምላክ እግዚአብሔር ቅዱስ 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 ነው እያሉ በመዓልትና በሌሊት ዕረፍት የላቸውም። እሊህም እንስሶች ለዘላለም ሕያው ለሚሆን በዙፋን ላይ ለተቀመጠ ለእሱ እንዲህ እያሉ ክብር ምስጋና ያቀርባሉ። እሊህ 24 አለቆች አክሊላቸውን በዙፋን ፊት አውርደው ለዘላለም ሕያው ለሚሆን በዙፋን ላይ ለተቀመጠ ለእሱ ሰገዱለት። አክሊላቸውንም ወደ ዙፋን ፊት ወስደው አቤቱ ፈጣሪያችን፣ ኃይልና ምስጋና ክብር ላንተ ይገባሃል ይሉታል። አንተ ሁሉን ፈጥረሃል፣ የተፈጠረውን ሁሉ በአንተ ፈቃድ ይኖራልና። እነርሱ በእግዚአብሔር ዘንድ በባለሟልነት እጅግ የቀረቡ መሆናቸውና ስለ ሁላችንም የአዳም ልጆች ስለሚለምኑልን ስለሚማልዱ ከብሉይና ከሐዲስ የከበረ መጻሕፍት ምስክር ሆኗል። ስለዚህም የበዓላቸውን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ካህናተ ሕጉ ወትእዛዙ ለእግዚአብሔር ቃል ዘጶደሬ ሥጋ አራዙ እምነቃፉክሙ ሐሴት ዘይነጽፍ ውሒዙ ኪያየ ሕዙነ ወትኩዘ ልብ ናዝዙ ወበአክናፊክሙ ብርሃናዊ ወዐውድየ አኁዙ። ዳግመኛም በዚች ዕለት የናግራ አገር ቄስ የከበረ አዝቂር የሐሚር ንጉሥ ሰራብሂል በነገሰበት ወራት ከእርሱ ጋር ካሉ 48 ሰዎች ጋር በሰማዕትነት አረፉ። ይህም ንጉሥ አስቂርን ወደ ወህኒ አስገብተው እንዲዘጉበት ጠባቂዎቹንም ከሰው ወገን ማንም እንዳይገባ ብሎ አዘዘ። ቅዱስ አስቂርም በጸለየ ጊዜ የወህኒ ቤቱ ደጃፍ ተከፈተና 50 ሰዎች ወደ እርሱ ገቡ። እነርሱም በአብ በወልድ በመንፈስ ቅዱስ አጠመቃቸው። ንጉሥ ሰራብሂልም በሰማ ጊዜ በወህኒ ቤት አውጥተው ወደ ሌላ አገር እንዲወስዱት አዘዘ። በጉዞውም ላይ ስም ኪርያቅ ከሚባል ሰው ጋር ተገናኘ። ቀሲስ አስቂርም ኪርያቅን ኪርያቅ ሆይ፣ ለአንተ የምስራች ይገባሃል፣ ለሰማዕትነት ይወስድሃልና አለው። የንጉሥ ሰዎችም ሰምተው አስረው ከእርሱ ጋር ወሰዱት። ዳግመኛ ሁለት ሰዎች ተገናኙትና ስለ ክርስቶስ አጥምቀን አሉት። ያን ጊዜም ቅዱስ አስቂር ጸለየና ከበረሃ ቦታ ውሃ አፍልቆ ከኪርያቅ ጋር አጠመቃቸው። ከዚህ በኋላ ወደ በረሃ ውስጥ በደረሰ ጊዜ ለእሳቸው ለእንስሳቸውም የሚጠጡት ውሃ አጥተው ወደ እግዚአብሔር እንዲለምኑላቸው ቅዱስ አስቂርን ለመኑት። በጸለየ ጊዜም ደመና መጣ፣ በመሃል እጅ የሚታፈስ መጠን በገበታ ላይ ዘነበ። 700 ያህል ሰዎች ከእንስሶቻቸው ጋር ጠጥተው ረኩ። ወደ ንጉሥም ባቀረቡት ጊዜ ወደ አገራችን ያመጣኸው ይህ አዲስ ትምህርት ምንድን ነው? አለው። ቅዱስ አስቂርም ነቢያት በኦሪት ከሰበኩት በቀር ሌላ አዲስ ትምህርት አላመጣሁም አለ። ንጉሡም ይህን ሰምቶ በክርስቲያን ሃይማኖት ላይ ተዘባበተ። ከአይሁዳዊ መምህራንም አንዱ ተነስቶ እንዲህ አለ። ጌታ ሆይ፣ ወደ አገሩ እንዲወስዱትና በእንጨት ላይ ሰቅለው በሕይወት ሳለ በእሳት እንዲያቃጥሉት እዘዝ አለው።
ንጉሡም እንደ አይሁዳዊ ቃል አዘዘ። ወደ ናግራን አገርም በደረሱ ጊዜ በእንጨት ላይ ሰቅለው ከበታቹ እሳትን አነደዱ። ቅዱስ አስቄርም ወደ ጌታችን ጸለየ። በዛንም ጊዜ ከማሰሪያው ተፈትቶ ከእሳት ውስጥ በደህና ወጣ። አይሁድም በድንጋይ እንውገረው ተባብለው በወገሩት ጊዜ ድንጋዮቹ ተመልሰው ከአይሁድ የሚበዙትን ገደሉ። ከተረፉትም ሰይፍን አንስተው የቅዱስ አስቄርን ራስ ቆርጠው ምስክርነቱን ፈጽሞ የሰማዕትነት አክሊልን ተቀዳጀ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የቀላቲው የጋይዮስ የቃሪዮስ ጽኑ መስተጋድል የሚሆንና የመልካም ስም አጠራር ዜና ያለው የዲዮስቆሮስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ጻን ከሚባል አገር የሆነ አባ ዮሴፍ አረፈ። ለዚህ ቅዱስ ወላጆቹ በሃይማኖት የበለጸጉ ናቸው። ነገር ግን ያለ እርሱ ልጅ አልነበራቸውም። የቤተ ክርስቲያንም ትምህርት መጻሕፍትን ማንበብም እያስተማሩ መልካም አስተዳደግንም አሳደጉት። መልኩም እንደ ያዕቆብ ልጅ የዮሴፍ ያማረ ነበር። ባደገም ጊዜ ሞትን የዚህ ዓለም ኃላፊነት ማሰብ በልቡ አደረ። ወደ አንድ ገዳምም ሄዶ መነኮሰ። በጾም በጸሎት በመስገድ በተጋድሎ የተተከለ ሆኖ ጸና። በዓቱንም ዘግቶ በዕለተ እሁድ ከቁርባን ጊዜ በቀር አይወጣም ነበር። ዜናውንም በተሰማ ጊዜ ከእርሱ በረከቱን ይቀበል ዘንድ በአገሩ ዙሪያ ያሉ ሰዎች የሚመጡ ሆኑ። አባቱንና እናቱንም የልጃቸውን ወሬ ባጡ ጊዜ እርሱን ያገናኛቸው ዘንድ ወደ እግዚአብሔር እየለመኑ ነበር። ወሬውንም በሰሙ ጊዜ ስለ ልጃቸው መገኘት እንዲጸልይላቸው ወደ እርሱ ሂዶ እርሱ ልጃቸው እንደሆነ አላወቁምና ሰውም ገለል ባለ ጊዜ ልጃችሁ መሆኑን ራሱ ገለጠላቸውና ለማንም እንዳይናገሩ አዘዛቸው። እግዚአብሔርም ድንቆችን ታምራትን የማድረጉን ሀብትን ሰጠው። ሰይጣን እስከ ቀናበት ድረስ ወደ አገረ ገዢውም ሂዶ ይህ መነኩሴ ዮሴፍ ብዙ ገንዘብ እንዳለው አስመስሎ ነገር ሰራበት። መነኮሱንም በሰንሰለት ማሰሪያዎቹ አሰረው። በማግስቱም ማሰሪያዎቹ ከላዩ ወደ ምድር ወድቀው ተገኙ። መኮንኑም አይቶ ደነገጠ፣ ለቅድስናውም ተገዢ ሆነ። ብዙ ከተጋደለና እግዚአብሔርን ካገለገለ በኋላ በሰላም አረፈ። በክብርም ቀበሩት። ከመቃብሩም ቁጥር የሌላቸው ብዙ ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በሰማነው በቅዱሳኑ ቃል 30፣ 60፣ 100 ያማሩ ፍሬዎችን አፍርተን የስሙ ቀዳሾች የክብሩ ወራሾች እንድንሆን እግዚአብሔር አምላክ እንደ ምሕረቱና እንደ ቸርነቱ ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልህ እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።